በስመ አብ፣ እንደው እሳቸው ጋር ሄደን እኮ ከመጣን በኋላ ያው ትምህርቱን ተገለጠልኝ። አዎ በጣም እንጂ በጣም መልካም ሰው።
ተክልዬ ተክልዬ ናቸው።
አይ እስካሁን ራሱ ማለት ነው አለማወቄ፣ እኔ የቆጨኝ አለማወቄ። አዎ።
የት ሄዳችሁ ነው?
አላወቅኩም እንጂ እስካሁን ድረስ ብሄድ ስንት ነገር በተሳካ እኮ። ብሩ ራሱ እኮ በዛ። ነግራታለሁ ለሙካ፣ ሙካማ መጠቀም አለባት። እኛ ተሞኛል እስካሁን። ኧረ እሳቸው በጣም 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 ነግራታለሁ። በቃ ልደውልልሻል፣ ነግሬያት ልደውልልሽ። ኧረ እኔ ገባኝ እኮ ትምህርቱ ሁሉ ገባኝ። ኧረ ዋንጫው ራሱ የኔ ነው።
ተክልዬ ሄደ የት ሄዳችሁ?
ቁም ነገር ነው የማወራሽ፣ ቁም ነገር።
የት ሄዳችሁ ነው ተክልዬ?
አሁን ባለፈው ወደዛ ወደ ትምህርት ቤት በታች በኩል ቦታ አለ ምናምን ወንዙ ሲባል ከዛ በኋላ ማናቸው ብለን ተባብለን ማለት ነው ለሁለት። ከዛ በቃ እኔ አልሄድም ብያት ነው ራሱ የወሰደችኝ። እሳቸው ጋር ከሄድኩኝ በኋላ ትጠያለሽ ክፍል ውስጥ የሚያወራው አስተማሪ ነገር ሁሉ ይገባኛል፣ ሳነብ ይገባኛል። ፈተና ራሱ ሲመጣ በጣም ነው የሚገባኝ።
ተክልዬ ናቸው ሄደሽ ነው?
አይደለም፣ አዋቂ ናቸው። በጣም አዋቂ ናቸው። ሌላ ነገር እንዳትዪ። አሁን እሳቸው ይቆጣሉ። ከዛ ሆነ ስለ እሳቸው ቆይ ቆይ ስሚኝ፣ ቆይ ስሚኝ አንዴ። ስለ እሳቸው ሲወራ አሉ የትም ሆነው አሁን አንቺ እዚህ ሆነሽ አሜሪካ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አሜሪካ ብትሄጂ እንኳን ማለት ነው ያውቃሉ የት እንዳለሽ፣ ምን እየሰራሽ።
የሰራዊት ንጉስ ቅዱስ እግዚአብሔር፣ የሰራዊት ንጉስ ቅዱስ እግዚአብሔር፣ የሰራዊት ንጉስ ሰአሊ ለቅዱስ ሎቱ ስብሐት። ምንድን ነው የምታወሪው?
ትምህርት እንዲገለጥልሽ ከዛ በኋላ ከእንደገና ደግሞ ማለት ነው ብር እንዲበረክት 100 ብሩ እሳቸው ጋር ደርሶ ከመጣ በኋላ 400 ዝም ብሎ ብር መግባት ጀመረ።
ምንድን ናቸው? ምንድን ናቸው? የቀፈፈ ነገር ምንድን ነው? ምንድን ናቸው?
እሳቸው አይደለም፣ ሰው እንደ እንትን ነው ስታወሪ ስለእሳቸው በክብር ነው መሆን ያለበት።
ምን ሰው ቤት ሄደሽ ነው? የት ምን አይነት ወሬ ነው የምታወጪው? አንቺ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አይደለም፣ ከወንዙ አጠገብ ናቸው። ቁጭ በይና ልንገርሽ እንዴት እንዴት ነው።
ሰአሊ ለቅዱስ ሎቱ ስብሐት ምንድን ነው? ማን ወሰደሽ? ምንድን ነው?
ፈተና አነበብኩኝና ማታ ፈተናዋን ሄጄ ስሰራ አልሰራም አለኝ። ከዛ በኋላ የሆነችዋ ልጅ እዛ ክፍል ውስጥ ያለችው ደግሞ ነይ እስኪ እሳቸው ጋር ነይ። ከዛ እሳቸው ማለት ነው
የሰራዊት ንጉስ፣ የሰራዊት ንጉስ።
በእርሶ
እሱ ስጪኝ፣ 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 እሱ ስጪኝ፣ ስጪኝ። እበላሻለሁ፣ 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 እበላሻለሁ።
እንዴ እንካ ደግሞ በእርሶ መጀን በእርሶ መጀን በእርሶ መጀን ትያለሽ ስትጋቢ እንደዚህ በእርሶ መጀን
ስጪኝ፣ ቆይ ቆሻሻ። ማን ነው እንደዚህ ያስተማረሽ?
ምንድን ነው እሱ ጋር?
ውሃው ይሻልሽ እንደሆነ እንደው ኧረ ጸበልም አለ።
እንዴት?
ምንድን ነው የምታወሪው ነገር ምንድን ነው?
እንዴ ስለሳቸው ማወቅ ነው እንዴ የሚያደርገው ሙካ? እውነትም እኚህ ሰውዬ ስንት ስንት መስዋዕትነት ተከፍሎ ነው እዚህ የደረሱት።
አንቺ ቡናው ማባሰብሽ በቀደም ተቀጥቅጠሽ ተቀጥቅጠሽ አሁን ደግሞ የመረረ ነገር።
ስንት መስዋዕት ስንት መስዋዕትነት። ጉዴ ፈላ፣ አለቀልኝ። ደግሞ ልብስ እንኳን ደራርቤ እንደው ያዱላ ከመጣ ቆመዋለሁ። ቤተሰቦች አቆመዋል። ያዱላ
አንቺ ምንድን ነው የሆንሽው? እስኪ ተናገሪ። አንቺ ጤነኛ ነሽ እንዴ? ምንድን ነው የሆንሽው?
እሳቸው በጣም አዋቂ
እሳቸው አትበይ፣ እሳቸው አትበይ፣ እሳቸው አትበይ።
እሺ በማርያም
አይለብሽ የኪዳነ ምሕረት ጸበል ነው። በመድኃኔዓለም ስም፣ በመድኃኔዓለም ስም፣
ወይኔ።
በመድኃኔዓለም ስም ደግምሻለሁ።
አይደለም፣ አውቄ ነው፣ አውቄ ነው፣ አውቄ ነው ማርያም።
ኧረ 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 እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ፣ ኧረ እግዚኦ። ቤቱንም እንደዚህ ይይ እዛ።
ሙካዬ ግን እንዴት ነው እንደዚህ ያበሰበሽ? በፈጠረሽ።
ይሄንን የአጋንንት ወሬ ይዘሽ መጥተሽ ምን ላድርግሽ እንዴ?
እሳቸው እንደዛ አይባሉም።
አሁንም
አይደለም አውቂ ነው። በቃኝ በቃኝ። ኧረ ይሄ የራሳቸው ጉዳይ። ሰውየው ራሱ ምን አለ?
በስመ አብ በስመ አብ በስመ አብ በይ።
በስመ አብ ወወልድ ወመንፈስ ቅዱስ።
ግን ሰአሊ ለነ ቅድስት በይ።
ሰአሊ ለነ ቅድስት።
ሰአሊ ለነ ቅድስት ሎቱ ስብሐት።
ሰአሊ ለነ ቅድስት ሎቱ
ሰአሊ ለነ ቅድስት ሎቱ ስብሐት። ሰአሊ ለነ ቅድስት በይ።
ሰአሊ ለነ ቅድስት ሎቱ ስብሐት።
ኦ ሚካኤል፣ ኦ ሚካኤል፣ ኦ መተንብል ካህን አርያ ትሰመይ ብፅዕ ሱራፌል ዘብር በይ።
ኦ መተንብል ዘብር ቢጽ ሱራፌል ዘብር። አይ።
እኔ አሁን ሁሉንም አልችለው፣ ግን እሱ ሚካኤል በሮ ይደርስልሻል። ላንቺ እንደሱ በይ በቃ።
እኔ እኮ okay ነው።
አይ አውቆ እንኳን ያስጠላል።
ግን እንደው
እንኳን የእውነትና አውቆ ይኸውና በሰብሽ ቤቱ
የራሳቸው ጉዳይ። እሳቸው ያደረጉኝ እንደዚህ።
የታባሽ ልክስክስ እንደዚህ የተንከሰከሰ ወሬ አታውሪ እያለሁ ነው።
እኔ ባገኛቸው ራሳቸው
ምንድን ነው እንደዚህ የገማ ወሬ የምታወሪው? ወሬ ይህንን ቤቱን ሙሉ እንደዚህ እንትን
አይደለም። ታዲያ እንዴት አሰብሽ አሁን ያደርጋለሁ ብለሽ አሁን እንዴት እንዳበለበሽ ያይሻል።
እንደው በቃልሽ ራሱ በቃልሽ በዚህ በአንደበትሽ መግባቱ አይዘገንንሽም?
በረገኛ እኔ።
ሂጂ አሁን ልብስ ልበሽ ቶሎ።
አምጪልኝ፣ እዛ ሄደን ያስጠልለኛል።
ኧረ ላምጣልሽ። ለምን እዚህ ስትንቀጠቀጪ አትቀመጭም? እኔ ምን አገባኝ? እኔ ይኸውልሽ በአፍሽ እንኳን መግባቱ አይዘገንንሽም ወይ? ምን አይነት ቀልድ ነው እንደዚህ አይነት ቀልድ?
ምንድን ነው እናንተ
ቀልድ?
ቀልድ ነው፣ ቀልድ ነው። ኧረ አይደለም።
የምን ቀልድ?
ይኸውልህ ይኸውልህ ዝም በይ።
ስንቃለን ነው። ምን መሰለህ?
ይኸውልህ እንትን ምንድን ነው? ይኸውልህ ስማኝ፣ እኔ
እሺ ንገሪኝ።
ስለ ጥንቆላ ይሄ እሳቸው ምናምን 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 እሳቸው በእርሶ መየን እያለች ቁጭ ብላ ለእኔ ትቀልድላለች።
ማርያምን ማርያምን
በእኔ ቀልድ እንዲህ አይነት ቀልድ አለ ወይ? ስማ፣ እንዲህ አይነት ቀልድ አለ ወይ?
በእምነትሽ ቀልድ አለ እንዴ?
አዎ ብዬ ዱላም አልበገራት፣ ቁንጥጫውም አልበገራት። ትናንትና ዱላ አለዋ ላይ ነው ያለቀው። የኪዳነ ምሕረት ጸበል በዚህ ሙሉ አምጥቼ በላዋ ላይ ሳፈስ ብንን ብላ ውሸቴን ነው አለች። ውሸቴን ነው አለች።
አንቺ ባለጌ ከማን ጋር ነው የምትውይው?
እኔ ያው ስቀልድ እኮ ነው።
የምን ቀልድ?
ያው ቤቱ ሁሉ በስብሷል።
ስቀልድ ነው እኔ እኮ።
አንቺ አብዝተሽዋል። ቆይ
ቤቱ ሁሉ በስብሷል። የራሱ ጉዳይ።
እኮ አንቺ ነሽ አሁን እንደዚህ ያደረገኝ። እኔ በስቀልድ ነው አልኩኝ።
አሁን ምን ይዞ እንደሚመጣልሽ እግዚአብሔር ያውቅልሽ። አላውቅም ይሏል።
እኮ አንቺ ነሽ እንደዚህ ያደረገኝ።
የራሱ ጉዳይ።
አንቺ በዚህ አይነት ነገር ቀልድ አለ እንዴ?
የለም እኮ የለም።
ከመቼ ጀምሮ ነው? አንቺ ከማን ጋር ነው የምትውይው?
ከማንም
ከማን ጋር ነው የምትውይው? ከማን ጋር ነው የምትውይው? ተናገር እስቲ። ሁለተኛ እንዲህ በእምነት ይቀለዳል። በእምነት ይቀለዳል። ይቀለዳል ወይ? ቁጭ በይ። ይቀለዳል ወይ? ተይ።
እንትን ብያታለሁ እኔ ጸበል ይሄን ሙሉ ረጨዋል።
ተይ። አማት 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 በስመ አብ ወልድ መንፈስ ቅዱስ አሐዱ አምላክ።
ቀልድ አልቀልድም አላልሽም እንዴ አንቺ?
ሁለተኛ እንደዚህ አይነት ቀልድ
እንደዚህ አይነት ቀልድ አልቀልድም።
አንቺ ባለጌ።
በቃ እናቴ እሷ ዱላ እንደ ሹርሹር ሆኖባታል። እንኳን ምንም ነገር ብትቀጠቅጣት ተመልሳ ያው ነው፣ ተመልሳ ያው ነው።
እኔ ስቀልድ ነው።
ጥንቆላ ይዛብኝ መጣች።
አንድ ቀንማ ሳልሞት አልቀርም። ስቀልድ ነው ብዬሻለሁ እንዴ ሞካ
የራስሽ ጉዳይ፣ አትቀልጂ በዚህ ነገር አላልኩም እኔ። እንደዚህ አይነት ቀልድ የሴጣን ቀልድ ለምንድን ነው የምታመጪው? ቀልድ አልፈልግም። ሲጀምር ቀልድ የሚባል ነይ ቶሎ አውልቂና ቀይሪልኝ። እሱን ቶሎ በይ፣ ቶሎ በይ፣ ቀይሪና ነይ ቶሎ በይ። የላይሽ ላይ ብርድ ያማታሻል። ቶሎ በይ። ይሄንን ነይ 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 ቁጭ በይ አንቺ። አሁን እንደው ሰው አሁን ነይ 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 ቁጭ በይ።
ምን ጉድ ምን ጉድ!
ቆይ እንደው ምክር ይሻልሽ እንደሆነ ይኸውልሽ ተመከሪ፣ ይኸውልሽ ተመከሪ። እኔ ነግሬሻለሁ፣ ተመከሪ። በእምነትሽ በአካልሽ ላይ ምናምን ምናምን ቀልድ አትቀልጂ፣ መጥፎ ነው። ይሄንን ከንፈር እንደዚህ አድርጌያለሁ ብለሽ በቀደም ተቀጠቀጥሽ። አሁን ደግሞ የጥንቆላ ወሬ አመጣሽ። ለዛ የተገረፍሽው ለዚህ ነው።
እኔ እኮ ስቀልድ ነው።
እንዲህ አይነት ቀልድ እዚህ አይነት ቀልድ ይቀልዳል።
ቀልድ እንደዚህ አንቺ ቀልድ በቃ ይቅርብሽ ቀልድ።
ሰው በእምነት ይቀልዳል።
አዎ ይቅርብሽ፣
እንዴት ይቀልዳል በእምነት ሰው?
ይቅርብሽ።
ቃሉ ራሱ በጣም አይደብርም እንዴ?
የምን ቀልድ ነው? የምን ቀልድ ነው? ቀልድ ቀልድ ይቅርብሽ በቃ።
ቀልደሽ ሞተሻል።
አንቺ ዩኒቨርሲቲ እኮ ሁለተኛ ዓመት ተማሪ ነሽ።
አበስ ገበሬ።
እኔ አንቺን መግረፍ አለብኝ እንዴ?
ገና ስንት ነገር የምታውቅ ሰው፣ እምነት የምታስተምር
እኔ እኮ አይ ቀልጄ እኮ ነው።
እምነት የምታስተምር እምነት የምታስተምር፣ እንደገና እምነት ምንም እንደሆነ የምታውቅ፣ የሚካኤል ልጅ፣ የሚካኤል
ኧረ በስመ አብ አውቃለሁ።
አይ ሙካ፣ እኔ እኮ ስቀልድ ነው።
ወዳጅ።
እንዴ ለትልቅ ነገር ነው የምጠብቅሽ እኮ እንዲህ ቆሻሻ ኧረ በስመ አብ።
አንቺ ዘማሪ ምን የመሰለ ይኸውልህ ድምጿ ጉሮሯ ምን የመሰለ ዘማሪ፣ ምን የመሰለ ዘማሪ፣ ምን የመሰለ ድምፅ ዘማሪ፣ ለአፍሽ ለቀልድ እንኳን ይቀፋል።
በጣም በጣም ሁለተኛ ሁለተኛ ለቀልድ እንኳን ይቀፋል።
ይቀፋል። ለቀልድ እንኳን ይቀፋል። የመረረ ቀልድ አትቀልድ።
እንዲህ አይነት ቀልድ አልፈልግም። እኛ በጣም ክርስቲያኖች ነን።
ይኸውልሽ ቀልድ የምትይው ምን መሰለሽ፣ አንቺ መቀለድ ካማረሽ ከኩዮችሽ ጋር ቀልጅ፣ ከእኛ ጋር እንዳትቀልጂ።
እኛ ሁለተኛ ከእናትሽ ጋር እንዲህ አይነት ቀልድ፣ ከቤተሰብ ጋር እንደዚህ አይነት ቀልድ፣ እስከ ጭራሹም እንዲህ አይነት ቀልድ አያስፈልግም። ይሄ እኔ ስትዘምሪ ነው ደስ የሚለኝ፣ በእምነቴ ስጠነከሪ ነው ደስ የሚለኝ።
ሁለተኛ አቤት አቤት፣ ያው ሲንቆረቆር ባየ በዚህ እንደዚህ እንትኑ ድምጿ ገና በገና ገዛላታለሁ እያልኩ ነው።
እንዲህ አይነት ቀሽቃሻ ወሬ ኧረ በስመ አብ እስቲ አማርኛ እስቲ እናማ በስመ አብ ወወልድ አነሳሽው ሀሳብ በስመ አብ
ሰአሊ ለነ ቅድስት በስመ አብ ወወልድ ወመንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ በስመ አብ።
ይቅር ይበልሽ።
እስቲ በዚህ አፍሽ ዘምሪልኝ።
አይ።
ምንድን ነው አሁንም ልቀልጂ ነው በዚህ?
አልቀልድም። እኔ መቀለድማ ትቻለሁ። አሁን ስለገረፈኝ አሁን
ኧረ እንደውም እናቴ ስላለች ነው እንጂ አልሽም ነበር ማለት። ሁለተኛ እንዲህ አይነት ቀልድ ለእኔም ሆነ ለእናትሽ ምንድን ነው?
ትናንትና ራሱ ይኸው መኝታ ላይ ስማ ስማ፣ መኝታ ላይ ቁጭ ብዬ መታ ዘምራልኝ ምን የመሰለ እንቅልፍ ተኝቼ ኧረ አንቺ አለም የሚለው ዘምራልኝ።
እናትሽ
ታዲያ ውስጧ እኮ መንፈሳዊ እኮ ናት። ዝም ብላ ያስለፈልፋታል። ምን እንደሆነ አላውቅም። ዝም ብላ ውስጧ እኮ መንፈሳዊ ናት።
አሁን መገረፍ ነበረብሽ አንቺ? ኧረ በስመ አብ።
ጎበዝ ተማሪ ናት።
ሁለተኛ እንዲህ አይነት ነገር እንዳታደርጊ እሺ። እኔ ከአንቺ የምፈልገው እምነት ጥሩ ነገር እንጂ ይሄ ቆሻሻ ወሬ ምናምን አጠገብሽ እንዳይደርስ እሺ። እነዚህ የሰይጣን አምላኪዎች ናቸው እነሱ እሺ። ቤታችን ደግሞ ይሄ ነገር የለም እሺ።
ኧረ እሷ ታውቃለች።
እኔ ስትዘምሪ ነው ደስ የሚለኝ እንጂ ደግሞ በይቅርታ ጠይቂ።
ነይ ሳሚ ቶሎ በይ።
ይቅርታ። እደግ እደግ ይተባል።
በቃ ሁለተኛ እንዲህ ቆሻሻ ነገር የሰይጣን ነገር እንዳታደርግ እሺ።
እምነትሽ የጸናሽ ሁኚ እንጂ እንዲህ ቆሻሻ ነገር እንዳልሰማ ሁለተኛ እሺ።
ዲያብሎስ ነው
በቃ።
ይገስጸው እግዚአብሔር።
በቃ።
እንትኑን አምጣ ውስጥ አንተ ወንዱ።
አቤት።
እዚያ ቆሎውን እሱ ጋር ያለውን አምጣ።
እሺ።